አፍሪካውያን ለራሳቸው መጻኢ ዕድል በአንድ የሚመክሩበትና የትናንት ፈተናዎችን ቀርፈው ለነገ ስኬት በአንድ ጠረጴዛ የሚመክሩበት ታላቁ መድረክ በመዲናችን አዲስ አበባ መካሄድ ጀምሯል። ከአፍሪካ ህብረት መደበኛ ስብሰባ ቀድሞ ከሚካሄዱ መድረኮች ውስጥ አንዱ የሆነውና ስለ አህጉሩ የወደፊት እድል የሚመከርበት 46ኛው የአፍሪካ ህብረት የስራ አስፈጻሚ ምክር ቤት መደበኛ ስብሰባም በህብረቱ መቀመጫ አዲስ አበባ መካሄድ ጀምሯል። በጉባኤው የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህመት፣ የተመድ የአፍሪካ ኢኮኖሚ ኮሚሽን ዋና ጸሐፊ ክላቨር ጋጋቴን ጨምሮ የህብረቱ አባል ሀገራት የውጭ ጉዳይ ሚኒስተሮችም ተሳታፊ ሆነዋል። በጉባኤው መክፈቻ ላይ ንግግር ያደረጉት የኢፌዴሪ የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ አሁን ላይ ዓለማችን ካለችበት ተለዋጭ ሁኔታ አንጻር የአፍሪካውያን አንድነት ለነገ የማይባል ተግባር መሆኑን ተናግረዋል።
Most of the challenges we face are global and their solutions are found in multilateral framework.
አሁን ያለንበት ጊዜ ፈታኝና አስቸጋሪ ነው። ምክንያቱም አብዛኛውን የሚያጋጥሙ ፈተናዎች ዓለም አቀፋዊ በመሆናቸውና ችግሮቹም ከአየር ንብረት ለውጥ እንደዚሁም ወረርሽኝና ሌሎች የጤና ማዕቀፎች ውስጥ የሚገኙ ናቸው። እነዚህ ላይ ትኩረት ማድረግ ለአሁኑ እንደዚሁም ለወደፊቱ ትውልድ በጣም አስፈላጊ ነው። እንደ artificial intelligence ያሉ የቴክኖሎጂ እድገቶች ያመጧቸው እድሎች እንዳሉ ሁሉ በርካታ ያልተፈለጉ አሉታዊ ተጽዕኖዎችን እየፈጠሩ ይገኛሉ። ታዲያ በእነዚህ ጊዜያት የአፍሪካውያን አንድነት፣ ትብብርና መተሳሰብ እጅግ አስፈላጊ ነው።
In these times, African unity, cooperation and solidarity are of the utmost importance.
እንደ ውጭ ጉዳይ ሚኒስትሩ ገለጻ ለአህጉሩ የቀጣይ ዕጣ ፈንታ አጀንዳ 2063 መሰረታዊ ተግባር መሆኑን ገልጸው ለዚህም ከአጋር አካላት ጋር ያለውን ግንኙነት ማጠናከር ያስፈልጋልን ብለዋል።
The coming wave of change could either lift us all to a better position
የሚመጣው የለውጥ ማዕበል ወይ ጫና ሊፈጥርብን አሊያም ወደ ተሻለ ቦታ ሊያደርሰን ይችላል። እኛ ለተሻለ ዓለም አቀፍ አስተዳደር እንደዚሁም የፋይናንስ ስርዓት ማሻሻያ አጋር ነን። ለዚህም የተዘጋጀው አጀንዳ 2063 ለጉባኤያችን ትልቅ አንደምታ አለው። ይህም ጠንካራ የትግበራ ማዕቀፎችን ይፈልጋል። እንደዚሁም በአባል ሀገራቱና በኢኮኖሚ አጋሮች መካከል ጠንካራ አጋርነት የግድ ይላል።
በርካታ የአህጉሪቱን ችግሮች ለመቅረፍ አጀንዳ 2063 በትኩረት መተግበር ይገባል ያሉት ዶክተር ጌዲዮን በተለይ በአፍሪካ እየተፈጠረ ባለው የነጻ ንግድ እንቅስቃሴና በዓለም አቀፍ መድረኮች የሚኖሩ እንቅስቃሴዎችን ማጠናከር ያስፈልጋል ሲሉም ተናግረዋል።
Only through collective efforts can we ensure the successful implementation of Agenda 2063.
በአጀንዳ 2063 አፍሪካን መለወጥ እንፈልጋለን። የአህጉሪቱን ዋና ዋና ፕሮጀክቶች ከሀገር ውስጥ ፖሊሲዎች ጋር በማጣጣም በአፍሪካ ሰፊ ነጻ የንግድ ቀጠናን ለመፍጠር እያደረግን ያለውን ጥረት ለማጠናከር ርብርባችንን መቀጠል አለብን። የአፍሪካም በዓለም አቀፍ ውሳኔ ሰጭ መድረኮች ውስጥ መሳተፍ በማህበራዊና በኢኮኖሚ እድገት ውስጥ ቁልፍ ሚና እንዲኖረን ያስችለናል።
As Africa continues to push for greater participation in global decision
የሰላምና ደህንነት ሁነቶች አፍሪካን ከፈተኗት አበይት ጉዳዮች ውስጥ መሆናቸውን ያነሱት ሚኒስትሩ በሰላምና ደህንነት ዙሪያ የሚደረጉ ተግባራትን በማጠናከር የአህጉሪቱን የነገ እድገት ማሳካት እንደሚገባም ተናግረዋል።
The peace and security situation in our continent will also require us all
የሰላምና ጸጥታ ሁኔታዎች እንደዚሁም የአህጉር አቀፍ የግጭት መከላከል ዘዴዎችን ለማጎልበት የተለያዩ አቅሞችን ማጠናከር ያስፈልጋል። ኢትዮጵያም በዚህ አጋጣሚ የአፍሪካ ሕብረት የሰላም ማስከበር ተልዕኮ ሰላምና ደህንነትን ለማስጠበቅ የሚጫወተውን ወሳኝ ሚና ማድነቅ ትፈልጋለች። የአፍሪካ አንድነትና ወዳጅነት እንደዚሁም የወደፊት እጣ ፈንታችን የሚወሰነው በጋራ መፈቃቀዳችንና ተግባራችን ነው። ስለዚህ ከፊታችን ያለውን ፈተና አሸንፈን ሀብታችንን ለሕዝባችን ጥቅም እንዲውል ማድረግ እንችላለን።
the potential of our continent for the benefit of all African peoples.
በዛሬው ዕለት የጀመረው የአፍሪካ ህብረት የስራ አስፈጻሚ ምክር ቤት ለ2 ቀናት በሚካሄደው ስብሰባ ለመሪዎች ጉባኤ የሚቀርቡ አጀንዳዎችና ሌሎች ሁነቶችን ያሳልፋል ተብሎም ይጠበቃል።